የማይበጀን የማይጠቅመን እንደዚህ ጨስ ጨሰስ እንደዚህ ገንፈል ይበል። በሚያምር በጣፋጭ ሆነ ናስቲ ዋስጠኝ በጆክ ነገር።
ሰሞንንማ ማን እንደላከብኝ አላቅም። እንግዲህ ተሳዳቢና ተራጋሚ በዝቶብኛል። እንግዲህ ጌታዬ አንተ ያዝልኝ እኔ ጌታ፣ እኔ ሰዎች ላይ አልደርስም፣ ሰዎች ሆን ብለው ይደርሱብኛልና አንተ ያዝልኝ እኔ ጌታ። እኔ ክፋት፣ ተንኮል፣ ሸር የለብኝምና በውስጤ ነገሮችን አልይዝምና አንተ ያዝልኝ እኔ ጌታ። እኔ ምንም ነገር አልላችሁም ማለት ነው። ሁላችሁም ለእኔ ተንኮል፣ ክፋት፣ ሴረኝነት ሁሉ ነገር የምትመጥሙብኝ እንዳለ በሀጃችሁ ግቡ። እኔ አላህ ልቦና ይስጣችሁ። እንገራችሁማ ሚስጥር ቤተሰብ፣ ባለቤቴ መጥቶ ማለት ነው። ባለቤቴ መጥቶ ይሄንን 4 ቀን ነው 5 ቀን ምናምን ከሚዲያ ጠፍቻለሁኝ እናላችሁማ ዛሬ እስኪ አብረን እንዋል ማለት ነው። እንዴት አደራችሁ? ደህና ናችሁ ወይ? እኔ ደህና ነኝ። ከእንቅልፌ የተነሳሁኝ ከዛንላችሁ የሚሆነው ስራዬ ደግሞ አልጋዬን አነጣጥፎ፣ ሌሊት ነው በነገራችሁ ላይ፣ እና አልጋዬን እንዲህ ንጥፍጥፍ አድርጌ ከዛንላችሁ ወደ የት መሰላችሁ በሩን ከፍቼ ወጣሁኝ። ከዛንላችሁ አብረን ኩስ ኩስ እያልን እንሄዳለን። አዎ ድንቡሽዬ ሽንት ቤት ትገባለች ማለት ነው። ከሽንት ቤት 5 ደቂቃ ምናምን ነገር ወሰደችና ወጣች። ከዛን በኋላ ያው ያደርንበት አፋችን ምናምን እንደዚህ ካጠብን ካጸዳን በኋላ ከዛንላችሁ ቀጥታ ያው ፊቴን ታጥቤ ምን አድርጋለሁኝ፣ ያው ሙስሊም ስትሆኑ የፈጅር ሰላት የሚባል ነገር አለ አይደለ? እና ያንን ሰላት አብረን እንሰግዳለን ማለት ነው ውዶቼ። እና ቀጥታ ውዱ ነው ያደረኩትኝ። እና በነገራችሁ ላይ ከጠዋት ማለቴ ወይም ከሌሊቱ እስከ ውሎዬ ነው የማሳያችሁ። ምን ምን አደርጋለሁኝ፣ እንዴት እንዴት ነው የምውለው የሚለውን ነገር አብረን የምናይ ይሆናል። ከዛ ላችሁ ውዱ አደረግኩኝ ምናምን ሙሉ አሰጋገዴን ባላሳያችሁም ግን ያውላችሁ እስከርቤን ቀይሬ ከዛን ሰላት ቆምኩኝ ማለት ነው። ውሻዬም ተነሳች። ውሻዬ የምለው ያኔ ልጄ ነውና ኧረ ካሜራማን አጥፋልኝ ትላላችሁ። ከዛን በቃ ተሰላመትኩ ምናምን። ከዛን እላችሁ መስገጃዬን ጥፍጥፍ አድርጌ ቀጥታ የት ነው የሄድኩትኝ? ዶሮ ደግሞ አለኝ ማለት ነው። ዶሮዎቼን እንደዚህ ምግብ መገብኩኝ ማለት ነው። ዶሮ ያው ታውቃላችሁ ከሰው ቀድመው ነው የሚነሱት። እንደውም ለገጠር የኛ ማለት ነው alarm ነው የሚሆኑንና ከዛንላችሁ እሳቴን አቀጣጥዬ ወደ ቁርስ ስራዬ ገባሁኝ ማለት ነው። የዛሬ ቁርሳችን ደግሞ ምን ይመስላችኋል ውዶቼ? እኔ በጣም ወደው ቀለል ያለ ምግብ እና ፕሮቲን ያለው ትላል ስቀልድ ነው፣ iron ማለት ነው። እና ከዛን እንዲህ ቦካ ቦካ አደረግን። ቀይ ጤፍ ነው ይሄ። ከዛን ጨው፣ ዘይት፣ ውሃ አድርገን እንደዚህ ቡክት እናደርገዋለን ማለት ነው። ከዛን እላችሁ ውሻ የመታ ምን እንደምታደርግ ተመልከቱልኝ። እንግዲህ ምን እንደምትል።
በራስሽ ልብስ
አጠርግም በራሷ ልብስ።
በእኔ ልብስ ነው እንደ ቆሻሻ የምጠርጊው? No ማማ፣ አይ ይታጠባል። እሺ ማማ እንዲደረጋል ይደረጋል። አሻንጉሊቷ ቆሾባት መታ በእኔ ልብስ ነው የምጠርገው። በራስሽ
አይሆንም።
በራስሽ ጥረጊ ነው፣ በራስሽ ጥረጊ። ይሁና ይሁና ይሆናል።
ለእናት ጊዜ normal ነው የልጅ አስተሳሰብ ማለት ነው። እሷ ቆሻሻ እንዲነካት አትፈልግም። ነገር ግን መታ ሰው ላይ ትጠርጋለች እንደዚህና ያውም እኔ ላይ እና አማቲ ላይ ሲሆን ብቻ። ልጅ ለሌላችሁ ልጅ ይስጣችሁ፣ የልጅን ጣዕምን ያሳያችሁ። እንግዲህ ፈጣሪ አብራችሁን ሆኖ እስከ መጨረሻው ድረስ እና
ዊያ
ያው ምግባችንን እያበሰልን እንደዚህ ደግሞ view እና የጠዋት እንትናችን ድባቡ ምናምን ነገር እንድታዩ ስለፈለግኩኝ ነው። እነዚህንን እያስገባን የምንቀርጽላችሁና ቀጥታ አሁን ምጣዴ ላይ ዘይቱን አደረግንና ከዛኑላ ከዛ በኋላ ቂጣውን እንደዚህ መጠፍጠፍ ጀመርኩኝ ማለት ነው ውዶችዬ። አሁንም አብራችሁን ሁኑ፣ የትም እንዳትሄዱ። እንዴት አያችሁት የኢትዮጵያ አኗኗር፣ የገጠሩን አኗኗር እያላችሁ እዚች ጋ እኛ ቤት ደግሞ እንስሶች አሉ፣ ፍየሎች አሉ፣ ዶሮዎች አሉ፣ ድመቶች አሉ። አረ የሌለ ነገር የለም። እና እዚች ጋ ግን ጉድ ነው የሆንኩላችሁ። ጉድ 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 ነው የሆንኩላችሁ። ተመልከቱ ብቻ።
ይሄ ነገር ቆይ ምንድን ነው?
ያው ሁልጊዜ ሰርግ የለም በሚለው ውሰዱልኝና ስገለብጠው ወደ ዳር ወጥቶ ምን እንደሆነ አይታችሁታል። እንግዲህ እጄ ላይ ሊጤው ቀርቶ ብቻ ምን አለፋችሁ እንደዚህ በራሴ እንትን ዘና እያልኩኝ እየሰራሁኝ ደስ የሚል አየር እየተቀበልኩኝ ከዛንላችሁ እንደዚህ መቀጥቀጥ ጀመርኩ። ዘይቱን አደረኩበት። ከዛንላችሁ በርበሬ ያደረግን እንደዚህ እንደ ባለፈው እንኳን ማር የለኝም እና ማር ቢደረግበት በጣም ነበረ የሚጣፍጠው። ከዛን እንደዚህ መቀጥቀጥ ጀመርኩኝ ማለት ነው ውዶችዬ። አሁንም አብራችሁን ሆነ የትም እንዳትሄዱ። ወይኔ በላቸው። እማ ምንድን ነው ምንድን ነው? አንቺ ተነሺ ተነሺ፣ ምንድን ነው የምትሰሪው? አውሬ ያስኮርፍሻል። እዚች ጋር ደግሞ ጀበናውን ብቻ ትኩር ብላችሁ ይኸውልኝ። ጤና አዳም ታውቃላችሁ መቼም እና ጤና አዳማችን እንደዚህ ሲኒ ውስጥ ግብት አደረግኩ። ከጓሯችን ያውላችሁ ሲጨንቀኝ ውሃ አጣሁኝና
አዳንሽው።
ቢስሚላህ ቢስሚላህ፣ ገብ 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 እና የማይበጀን የማይጠቅመን እንደዚህ ጨስ ጨሰስ እንደዚህ ገንፈል ይበል። እና ሻያችንን እንደዚህ እየቀዳን ነው። እጣናችንን እንደዚህ ጨስ ጨስ አድርገን በሚያምር ውሎ በሚያምር ቢስሚላህ ረህማን ረሂም ውዶችዬ ጨጨብሳችን ደርሳለች። ድባቡን እንዴት አያችሁት? አምር ውዶችዬ። ሰላም አንቺ የተጠለፍሽው የት ነው? ውጥት ውጥት የምትይው ማገኘበት እና ውዶችዬ በላሁኝ ጠጣሁኝ ሻይ ማሻአላህ። እንግዲህ ቀናችሁን እንደዚህ አሳምሩ፣ አትበሳጩ፣ አትናደዱ፣ ለማይረባ ሰው ቦታ አትስጡ። እንግዲህ እንደዚህ ጭስ ጭስ እያሉ ቀላሉ መንገድ ተንከባከቡ። እት አወራረዱ ራሱ ጀበናችን ትንሽ የእናት በጣም የሚጣፍጠውና ውዶቼ አሁን ቡናዬን ጠጣለሁ። ከዛን እለባብሳለሁኝ። የምንሄድበት ቦታ አለ። አብራችሁን ሁኑ፣ የትም እንዳትሄዱ።
ውዶችዬ ልብስ እንመርጣለን። ሺቲ በሻርፕ ጡት መያዣ ምናምን፣ ሌላ የውስጥ ልብሶች ምናምን አላሳያቸውም። ይሄንን ደግሞ ቦርሳዬ ውስጥ እያደረኩኝ ያለሁትኝ ያው ጋውን ነው። ኢትዮጵያ የክረምት ወቅት ስለሆነ ምናልባት ዝናብ ከዘነበ ምናምን ሊበርደኝ ይችላል እና ከዛ ንላችሁ እንደዚህ ለባበስኩኝ። ሆዴን አያችሁት እንዴት ቁንዝር እንዳለና ከዛ ንላችሁ ልጄ እያለቀሰች ግን ደግሞ ምንም ማድረግ አልቻልኩም። መሄድ ስለነበረብኝ ጉዞዬን ቀጠልኩኝ ማለት ነው ውዶችዬ። የት ነው የምትሄደው ማማ ጨቤ እያላችሁ ነው ይመስለኛል። እና ያው እናቴ ጋር ጉሩራ ነው። ከጉሩራ ወሊሶ እየተመላለስኩኝ እንደምሰራ ታውቃላችሁ። ያው መንገዱን ሳሳጥርላችሁ ነው። አሁን ያውላችሁ ወሊሶ ከተማው ገባን ማለት ነው። ይሄ እንኳን ያው ወሊሶ ሱቄ ያለበት ሀገር ነው። ሱቅ የምሰራው እኔ ወሊሶ ላይ ነው። ያው መኖሪያ ቤቴም እዚህ እንደነበረ ታውቃላችሁ። ከቀድሞ ባለቤቴ ጋር ከተጣላሁኝ በኋላ እዚህ ነበረ የምኖረው። ነገር ግን አሁን ደግሞ እናቴን ትንሽ ህመም ሲያደርጋት ግዴታ ሰው ስለሚያስፈልጋት ብዬ ወደ እሷ ጋር ገብቼ ሱቄ ደግሞ ይሄ የወሊሶ ዋናው ትልቁ ቴሌን አይታችሁታል አይደለ? ከዛን በማዶ በኩል ንግድ ባንክ አለ። ኮብሉ ላይ ነው የኔ ሱቅ የሚገኘው ማለት ነው። ከዛን እላችሁ ሱቄ ደረስኩኝ። በሩን እንደዚህ መከፋፈት ጀመርኩኝ ማለት ነው። ሱቅ ለመሄድ ነው ይሄ እንዳለ ገባ ወጣ ያበዛችሁ ምናምን የምትሉ ሰዎች አጠፉም እና ያው ውሎዬን ላሳያችሁ ብዬ ነው። ከዛን ከፋፈትኩኝ ምናምን አሻንጉሊቶችን እንደዚህ ማወጣጣት ጀመርኩኝ ማለት ነው ውዶችዬና አብራችሁን ሆኖ አሁንም የትም እንዳትሄዱ። ሲቀጥል ደግሞ አንዳንድ ነገሮችን እነግራችኋለሁ። ሁሌም ቢሆን ምን ያስደስተኛል መሰላችሁ ቤተሰብና ብዙ ሴቶች ማለት ነው ያው ብዙ ጊዜ ወጥተው ምናምን ነገር የማይሰሩበት አጋጣሚ አለ። ያ ነገር ደግሞ ያስንቃቸዋል፣ ያስደፍራቸዋል፣ ያዋርዳቸዋል ብዬ አምናለሁ። ሴት ልጅ በራሷ ስትንቀሳቀስ፣ በራሷ ገቢዋን እያንቀሳቀሰች፣ የምትፈልገውን ነገር በራሷ ከኪሷ መዥለቅ አድርጋ እያወጣች ምናምን ስታመጣና ከወንድ እጅ ወይም ከቤተሰብ እጅ ጠብቃ ቁጭ ስትል እውነቴን ነው የምላችሁ በጣም ልዩነት አለው። እና ምን ለማለት ፈልጌ መሰላችሁ ውዶችዬ፣ ይነስም ይብዛም የራሳችን ቢዝነስ ሊኖረን ግድ ነው። የማንም ፊት አይገርፈንም። እውነቴን ነው የምላችሁና ልጆቻችንም የማንም ፊት አይገርፍብንም። በቻልነው አቅም ለራሳችንም ለልጆቻችንም ማድረግ እንችላለን ማለት ነው። የሆነ ቢዝነስ ነገር ውስጥ ከገባንና እንግዲህ ውስጡን ደግሞ የውላችሁ ተመልከቱት። ሰሞኑን አዳዲስ እቃ አምጥቻለሁኝና ደውላችሁ ምናምን ማዘዝ ትችላላችሁ። ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ይብዛልኝ። ቻው፣ ደህና ሁኑ።